السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. وبعد. እሺ መትኑን አንድ ጊዜ እየተረጎምክ አጠናቅቅና ጨርስና ወደ ማብራሪያው መለሳለሁ። ቢስሚላህ الرحمن الرحيم። እጅግ ሩህሩህና አዛኝ በሆነው በአላህ ስም። ኪታቡ ተውሂድ የተውሂድ መጽሐፍ። ወቀውሉ ላሂ ተዓላ የላቀው ከፍ ያለው አላህ እንዲህ ብሏል። ወማ ኸለቅቱ ልጅነ ወልኢንሳ ጅንንም ሰውንም አልፈጠርኩም ይላል አላህ፣ ኢላ ሊያዕቡዱን እንዲያመልኩኝ እንዲገዙኝ ቢሆን እንጂ። ወቀውሉህ አንዳንድ የያዝናቸው ኑስኻዎች መጠነኛ የቃላት ልዩነት ሊኖራቸው ይችላል እኔ ጋር ካለው። ወቀውሉሁ ተዓላ ወይም ተዓላ የሚለው ላይኖር ይችላል የተወሰናችሁት ጋር። ወቀውሉሁ ተዓላ ወለቀድ በዐትና በእርግጥም ልከናል፣ ፊ ኩል ኡመቲን በእያንዳንዱ ህዝብ ዘንድ በእያንዳንዱ ህዝብ ውስጥ ልከናል፣ ረሱለን መልእክተኛን፣ አን ያዕቡዱ ላህ ወጅተኒቡ ጣጉት አላህን ተገዙ ጣዖትን ራቁ የሚል መልእክት አስይዘን መልእክተኞችን ልከናል፣ መልእክተኛ ልከናል። ወቀውሉሁ ተዓላ ወቀዳ ረቡከ ጌታ ወሰነ አዘዘ፣ አላ ተዕቡዱ እንዳታመልኩ ኢላ ኢያህ እሱም ብቻ ቢሆን እንጂ፣ ወቢልዋሊደይኒ ኢሕሳንን በወላጆችም ላይ መልካም መዋልን እንደዚሁ አዟል። ኢማ የብሉገነ ዕንደከ ልኪበር አሐዱሁማ አው ኪላሁማ አንዳቸው ወይም ሁለቱም ካንተ ዘንድ እርጅናም በሚደርሱ ጊዜ። የተወሰነ ኑስኻ ሙሉ አያዎችን ሊያስቀምጥ ይችላል። የተወሰነ ደግሞ ባጭር መረጃ የሚሆንበትን ቦታ ብቻ ከጠቀሰ በኋላ አልአያ እያለ ሊተው ይችላል። እሺ ኢማ የብሉገነ ዕንደከ ልኪበረ አሐዱሁማ አው ኪላሁማ አንዳቸው ወይም ሁለታቸውም አንተ ዘንድ እርጅናን ቢደርሱ ፈላ ተቁል ለሁማ ኡፍን ለነሱ ኦፍ እንዳትላቸው፣ መሰላቸትህን የሚያሳይ ንግግር አትናገር፣ አይውጣ። ወላ ተንሀርሁማ አትገላምጣቸውም። ወቁል ለሁማ ቀውለን ከሪማ የከበረን የለሰለሰን ንግግር ተናገራቸው። ወአኽፊድ ለሁማ ጀናሐ ዙል የመዋረድን የመተናነስን ክንፍ ዝቅ አድርግላቸው። የሰው ልጅ ክንፍ የለውም፣ ራስን ዝቅ አድርግ፣ ምቹ ሁንላቸው ነው። ሚን ረሕመቲ ከእዝነት ሆነን ወቁል ረቢ እርሐምሁማ ጌታ ሆይ እዘንላቸው በልም፣ ከማ ረበያኒ ሰጊራ ትንሽ ሆኜ እንደተንከባከቡኝ እዘንላቸው እያልክ ዱዓ አድርግላቸው። ወቀውሉሁ ተዓላ ወዕቡዱ ላሃ አላህን ተገዙ አላህን አምልኩ፣ ወላ ቱሽሪኩ ብሂ ሸይአን በሱ ላይ ምንንም እንዳታጋሩ። ተያያዥ መልእክቶች አልአያት የሚል ሊኖር ይችላል ከፊሎቻችሁ ጋር፣ ከፊሎቻችሁ ጋር ላይኖር ይችላል። የሚፈለገው ተያያዥ ተከታትለው የመጡ አንቀጾች አብረው ታሳቢ መደረግ እንዳለባቸው ለመጠቆም ነው። ወቀውሉሁ ተዓላ ቁል ተዓለው በላቸው፣ ተዓለው ኑ አትሉ ላንብብላችሁ ማ ሐረመ ረብኩም ዐለይኩም ጌታችሁ በእናንተ ላይ እርም ያደረገውን ሐራም ክልክል ያደረገውን ላንብብላችሁ ኑ በላቸው። እንዲሁም ያዘዘውንም ታሳቢ እናደርጋለን በውስጥ። አላ ቱሽሪኩ ቢሂ ሸይአ በሱ ላይ ምንንም ላታጋሩ፣ ወቢልዋሊደይኒ ኢሕሳና በወላጆችም ላይ መልካምን ልትውሉ፣ ወላ ተቅቱሉ አውላደኩም ልጆቻችሁን እንዳትገሉም እንደዚሁ፣ ሚን ኢምላቅን ድህነትን ከመፍራት፣ ነሕኑ ነርዙቁኩም እኛንን የምንለግሳችሁ ምንመግባችሁ፣ ወኢያሁም እነሱንም፣ ወላ ተቅረቡ ልፈዋሒሸ ብልግናዎችን ጸያፍ ነገሮችን አትቅረቡ፣ ማ ظሀረ ሚንሃ ወማ በጠነ ከነሱ ግልጽ የሆነውንም ድብቅ የሆነውንም አትቅረቡ። ወላ ተቅቱሉ ነፍሰ ነፍስን አትግደሉ፣ አለቲ ያች ነፍስ ሐረመ አላሁ አላህ እርም ያደረጋትን ጥብቅ ያደረጋትን፣ ኢላ ቢልሐቅ በሐቅ ቢሆን እንጂ ሸሪዓ ባዘዘበት ቅጣት ካልሆነ በስተቀር። ዛሊኩም ይሃችሁ እዚህ ላይ የተጠቀሰው ወሳኩም ብሂ እናንተን አደራ ያለባችሁ መልእክት ነው። ለዓለኩም ተዕቂሉን ታስተውሉ ትገነዘቡ ዘንድ። ወላ ተቅረቡ አትቅረቡ ማለል የቲሚ የየቲምን ገንዘብ ኢላ ቢለቲ ሂየ አሕሰን መልካም በሆነችዋ መንገድ ቢሆን እንጂ። እስከ መቼ? ሐታ የብሉገ አሹደሁ ብርታቱን ጥንካሬውን እስከሚደርስ ድረስ። ያኔ በገንዘቡ ላይ ራሱ ኃላፊነት ይወስዳል። ወአውፉ ልከይላ ወልሚዛን እንዲሁም ስፍርንና ሚዛንንም ሙሉ ቢልቅስጢ በትክክል። ላ ኑከሊፉ ነፍሰን ኢላ ውስዓሃ ነፍስን የችሎታዋን ቢሆን እንጂ አናስገድዳትም። የሚያስፈልገውን ከተጠነቀቀ በኋላ የሰው ልጅ የሚገጥመው ስህተት ቢኖር ከሱ አቅም ውጪ ከሆነ ከዚያ በላይ ባለው ከዚያ ባሻገር ባለው አናስገድድም አንጠይቅም አለ። ወኢዛ ቁልቱም ስትናገሩ ስትፈርዱ ደግሞ ፈዕድሉ ፍትሃዊ ሆኑ። ወለው ካነ ዛ ቁርባ የዝምድና ባለቤት እንኳን ቢሆን። ወቢዐህድ ላሂ አውፉ በአላህ ቃል ኪዳንም ሙሉ። አላህ እንድትሞሉ እንድትጠብቁት ባዘዛችሁ ቃል ኪዳን ላይ ተገኙ ጠብቁ። ዛሊኩም ይሃችሁ የተዘረዘረው ነጥብ ወሳኩም ብሂ ለዓለኩም ተዘከሩን ታስታውሱ ዘንድ ታገናዝቡ ዘንድ አደራ ያለባችሁ ያዘዘባችሁ መልእክት ነው። ወአነ ሃዛ ይሄ የቱ እስካሁን የተጠቀሰው ነው ያሉ አሉ ከሙፈሲሮች። ከፊሎች ደግሞ ወአነ ሃዛ ዲን አልኢስላም አጠቃላይ ዲን አልኢስላም ሲራጢ መንገዴ ነው፣ ሙስተቂመን ቀጥ ያለ ሲሆን ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡለ መንገዶችን አትከተሉ። የጥፋት መንገዶች ብዙ ናቸው ማለት ነው። ሐቁ ግን አንድ ወጥ ነው። ሐቁን ብቻ አንዱን መስመር ተከተሉ፣ ሌሎች ቅርንጫፎችን አትከተሉ። ፈተፈረቀ ቢኩም ይለዩአችኋልና ዐን ሰቢሊሂ ከሱ መንገድ ከአላህ መንገድ ከዚህ ቀጥተኛ መንገድ ያስወጧችኋል፣ ሌላ ቦታ ነው የሚያደርሷቸው። ዛሊኩም ወሳኩም ብሂ ለዓለኩም ተተቁን ይሃችሁ ትፈሩ ዘንድ አላህን ትጠነቀቁ ቅጣቱን ትርቁ ዘንድ አደራ የሚልባችሁ መልእክት ነው። ቃል እብን መስዑድ ረዲየላሁ ዐንሁ ዓብደላህ ብን መስዑድ ምን አሉ? መን አራደ የፈለገ ሰው አን የንዙረ ሊመለከት የፈለገ ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ሙሐመድ አደራ መመልከት የፈለገ ሰው አለቲ ዐለይሃ ኻተሙሁ ያቺ ማህተማቸው ያለችባቸውን አደራቸውን መመልከት የፈለገ ሰው ፈልየቅራ ይቅራ ቀውለሁ ተዓላ ቁል ተዓለው አትሉ ማ ሐረመ ረብኩም ዐለይኩም አላ ቱሽሪኩ ብሂ ሸይአ ኢላ ቀውሊሂ እስከሚለው ወአነ ሃዛ ሲራጢ ሙስተቂመን እስከሚለው ድረስ ያለውን አልአያ ብለው አልአያ ማለት አንቀጹ ይለቅ እያሉ ነው። እስከዚህ ድረስ ያለውን ይቅራ። ወዐን ሙዓዝ እብን ጀበል ረዲየላሁ ዐንሁ ቃል ከሙዓዝ ብን ጀበል ተይዞ አላህ ይውደድላቸውና እንዲህ አሉ። ኩንቱ ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም ከመልእክተኛው ጋር ተፈናጥጬ ነበር። ረዲፈ አንድ አህያ ላይ ሁለት ነው ሲቀመጡ ረዲፍ ነው የሚባለው፣ አንደኛው ከኋላ ያለው ማለት ነው። ዐላ ሒማሪን ባህያ ላይ ፈቃለ ሊ ለእኔ እንዲህ አሉ፣ ያ ሙዓዙ ሙዓዝ ሆይ አተድሪ ታውቃለህን ማ ሐቁ ላሂ ዐለ ልዒባድ የአላህ ሐቅ በባሮቹ ላይ ምን እንደሆነ ታውቃለህን? ወማ ሐቁ ልዒባዲ የባሮቹ ደግሞ ሐቅ ምን እንደሆነ ዐለ ላሂ በአላህ ላይ ታውቃለህ ወይ? ቁልቱ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ፣ አዋቂዎቹ እነሱ ናቸው አልኳቸው። ቃለ በዚህን ጊዜ ምን አሉ? ሐቁ ላሂ ዐለ ልዒባድ ወይም ፈኢነ ሐቀ ላሂ ዐለ ልዒባድ በባሮች ላይ ያለው የአላህ ሐቅ አን የዕቡዱሁ ሊገዙት ነው፣ ወላ ዩሽሪኩ ብሂ ሸይአ በእሱ ላይ ምንንም ላያጋሩ። ይሄ የእሱ ሐቅ ነው። ወሐቁ ልዒባድ የባሮች ሐቅ ደግሞ ዐለ ላሂ በአላህ ላይ ያለው አላ ዩዓዚበ ላይቀጣ ነው፣ መን ላ ዩሽሪኩ ብሂ ሸይአ በእሱ ላይ ምንም ያላጋራበትን። ቁልቱ ያ ረሱለላህ የአላህ መልእክተኛ ሆይ አልኩኝ፣ አፈላ ኡበሽሩ ናስ ሰዎችን አላበስርም እንዲህ ታዲያ እንዲህ ከሆነ? ቃለ ላ ቱበሽርሁም አታብስራቸው አትንገራቸው፣ ፈየተኪሉ በዚሁ ላይ ይንጠለጠላሉና እዚሁ ላይ ተመክተው ይቀራሉና ይችን ይዘው መፈጸም ያለባቸውን ህግጋት ሊዘናጉ ስለሚችሉ አትንገራቸው አሉኝ።
أخرجاه ቡኻሪና ሙስሊም ዘግበውታል። في الصحيحين በሁለቶቹ የሶሒሕ ኪታቦቻቸው ላይ ሶሒሕ አልቡኻሪና ሶሒሕ ሙስሊም ላይ ተዘግበዋል ማለት ነው ሐዲሱ። እሺ فيه مسائل የሚለውን ጊዜ ከበቃ መጨረሻ ላይ የምናየው ይሆናል። የተወሰነ ወደ ማብራሪያው ለመምጣት ያክል በመጀመሪያ ኪታቡ ላይ ሙቀዲማ የለውም እንደምናየው። ቀጥታ ምን ብሎ ነው የሚጀምረው? ቢስሚላህ الرحمن الرحيم ብሎ ነው የጀመረው። ይሄ አብዛኛው ኑስኻ ላይ ያለው ነው። ነገር ግን የተወሰኑ ኑስኻዎች ላይ የተገኘ መግቢያ አለ፣ አጭር መግቢያ። አልሐምዱሊላህ ለአላህ ምስጋና ይገባው፣ ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰለም ብሎ ነው የሚጀምረው። እሺ ቢስሚላህ الرحمن الرحيم እጅግ ሩህሩህና አዛኝ በሆነው በአላህ ስም። ቢስሚላህን ስናስቀምጥ የሚፈለገው በረከትን መሻት ወይም እገዛን መሻት ነው። የምንጀምርበት ምክንያት ምንድነው? አንደኛ የቁርአን አካሄድን ብናይ እንዳለ ከ114ቱ ምዕራፎች 113ቱ የሚጀምሩት በቢስሚላህ ነው አይደለ? ይሄ አንድ ነው። ሁለተኛ የረሱል ሰለላሁ ዐለይሂ ወሰለም አካሄድን ብንመለከት ደብዳቤዎችን ሲጻጻፉ ቢስሚላህ الرحمن الرحيم የሚል ያስቀድሙ ነበር። ወደ ሮማው ንጉስ ወደ ሂረቅል የጻፉትን ደብዳቤ ብንወስድ ቢስሚላህ አለው። ወደ ሌሎችም ቦታዎች ተመሳሳይ ነገር ነበር። ሰሃቦቻቸውም እንደዚሁ አቡበክር ሲዲቅ ረዲየላሁ ዐንሁ ኺላፋውን በተረከቡ ጊዜ ወደ ባህሬን የጻፉት ደብዳቤ ነበር። እንደዚሁ ቢስሚላህ الرحمن الرحيم ብለው ነው የጻፉት። ከዚያም በኋላ አይማዎች በዚህ መልኩ ነው ሲጽፉ የነበር፣ ቢስሚላህ الرحمن الرحيم እያሉ። እንዲያውም ይሄ የነቢያት አጠቃላይ ፈለግ እንደሆነ የሚጠቁማለን ቁርአን ውስጥ የሚነግረኝ አለ። إنه من سليمان ከዛስ وإنه بسم الله الرحمن الرحيم በቢስሚላህ ነው የተጀመረው ደብዳቤው ማለት ነው። ከሱለይማን ለሰበእ ንግስት የተላከው ደብዳቤ በዚህ መልኩ ነበር የነበረውና የነቢያት አጠቃላይ አካሄድ እንደሆነ የሚያመላክት ነው። በዚህ የተነሳ ከቀደምት አኢማዎች ራሱ በርካቶች ሌላ ሙቀዲማ إن الحمد لله የሚለውን ወይም አልሐምዱሊላህ ብሎ የሚጀምረውን ሙቀዲማ ሳያካትቱ ቀጥታ ቢስሚላህ ብቻ ብለው የጀመሩ በርካቶች ናቸው። እንደ ምሳሌ ቡኻሪን መውሰድ እንችላለን። እነ ኢማሙ አሕመድ፣ እነ ኢማሙ ማሊክ በዚህ መልኩ በቢስሚላህ ብቻ የጀመሩ አሉ። ስለዚህ ቢስሚላህ الرحمن الرحيم እጅግ ርህሩህና አዛኝ በሆነው በአላህ ስም ምንድነው ተቅዲር የምናደርገው ታሳቢ የምናደርገው ጀምራለሁ ምኑን ምን ሰራውን ስራ ማንበብ ከሆነ ማንበባችንን፣ መማር ከሆነ መማራችንን፣ መብላት ከሆነ መብላታችንን። ስለዚህ እጀምራለሁ የሚለው የምናስበው እንጂ ቃል በቃል አልሰፈርም እዚህ ውስጥ። ርህሩህና አዛኝ በሆነው በአላህ ስም። ኪታቡ ተውሂድ የተውሂድ መጽሐፍ። ተውሂድ ማለት ምንድን ነው? አላህን በብቸኝነት መገዛት። ልክ ነው፣ ግን ትንሽ የሚቀረው ነገር አለው። አንድ ማድረግ፣ ቃል በቃል አንድ ማድረግ ነው። እስጢላህየን እዚህ ላይ ሲፈለግ ሼክ ሙሐመድ ብን አብዱል ወሃብ ረሂመሁላህ ሪሳላዎቻቸው እንዳለ በተውሂድ ዙሪያ ነው የሚያጠነጥኑት። ግን ከተመለከትናቸው የትኛው የተውሂድ ዘርፍ ላይ ነው የሚያተኩሩት? ኡሉህያ ላይ ነው የሚያተኩሩት። ግን ተውሂድ ማለት ኡሉህያ ብቻ አይደለም። ተውሂድ አልአስማእ ወሲፋት አለ፣ ተውሂድ ሩቡብያ አለ። እሳቸው የሚያተኩሩት እዚህ ላይ ነው። በዚህ የተነሳ ታዕሪፍ ሲያደርጉም ተውሂድን ሲተረጉሙም አብዛኛው ትኩረታቸው ኡሉህያ ላይ ያነጣጠረ ነው። እሳቸው የራሳቸው ምክንያት አላቸው። ቀደምት ታላላቅ ዑለማዎች ስለ ተውሂድ በርካታ ኪታብ ጽፈዋል። ነገር ግን እነዚህ ኪታቦች ከሞላ ጎደል ሁሉም ለማለት በሚቀርብ የሚያተኩሩት ሁለቱ የተውሂድ ክፍሎች ላይ ነው፣ ሩቡብያና አስማእ ወሲፋት። በዚህ የተነሳ እሳቸው በዚህኛው ላይ ነው ያነጣጠሩት። ምክንያት ያለው የሽርክ ጥፋት የሚታወቅ ነው። መቃብር ላይ ትልልቅ ዶሪሖች፣ ቁባዎች ተገንብተው ሰዎች ሙታን አምልኮት ላይ በሰፊው የተዘፈቁበት ሁኔታ እየታየ ነው ያለው። አላህ ይህን ነገር አስገንዝቧቸዋል። የኸይር መክፈቻ ሰበብ አድርጓቸዋል። በዚህ የተነሳ ያለ የሌለ ኃይላቸውን ትኩረታቸውን ሁሉ ያደረጉት ኡሉህያ ላይ ነው። ታዕሪፍ ሲያደርጉም እዚሁ ላይ ነው የሚያነጣጥሩት። ነገር ግን የተሟላ ታዕሪፍ እናድርግ ብንል ተውሂድ ማለት አላህን በብቸኝነት ማምለክ የሚለው ብቻውን ተውሂድ ኡሉህያ ላይ ብቻ መቆም የለብንም። ሌሎችንም የተውሂድ ዘርፎች በሚያካትት መልኩ ነው መተርጎም ያለብን። ስለዚህ ተውሂድ ማለት ኢፍራዱላሂ ሱብሓነሁ ወተዓላ ቢማ የኽተሱ ቢሂ፣ አላህን በሚለይበት ነገሩ ብቸኛ ማድረግ ማለት ነው። ከፍጡራኑ የተለየ ነው። በምን አምልኮት በመገባት፣ በስሞቹ፣ በመገለጫዎቹ፣ በጌትነቱ፣ በሁሉም ነው የሚለየው አይደለ? ስለዚህ አምልኮት ላይ ብቻ መገደብ የለብንም። ስለዚህ ኢፍራዱላህ ሱብሓነሁ ወተዓላ ቢማ يختص به። ተውሂድን ባጭሩ ታዕሪፍ ማድረግ እንችላለን። በዚህ መልኩ ሰፋ ያሉ ትርጓሜዎች ልናገኝ እንችላለን። እነዚህ ግን አጭር ነው፣ ሁሉንም የሚያካትት ማለት ነው። አላህን እሱ በሚለይባቸው ነገሮች መለየት ማለት ነው፣ ለይቶ ማመን። እሺ፣ ይሄ ኪታቡ ተውሂድ በተውሂድ ዘርፍ ላይ በተለይም በኡሉህያ ዘርፍ ላይ የተዘጋጀ ወሳኝ የሆነ ኪታብ ነው። እንደ ከዚህ በፊት እንዳሳለፍ ነው። ታዕሪፉን በዚህ መልኩ ካየን አተውሂዱ ለስንት ነው የሚከፈለው? ከፊል ዓሊሞች ለሁለት ከፍለውታል፣ ከፊሎች ለሶስት ከፍለውታል። አንዳንድ ተውሂድ ላይ ክፍተት ያለባቸው ሰዎች ይሄ የተውሂድ በዚህ መልኩ መከፈል ሲያስጮኋቸው እናያለን። ተውሂድ ለሶስት እንዴት ትከፍላላችሁ? ይሄ ስላሴ ነው። በድፍረት ይህን እስከሚናገሩ የሚደርሱ ሰዎች አሉ። ግን ቆም ብለው የማያዩት ነገር የራሳቸው ሰዎችም ለሶስት ይከፍላሉ። የሚከፍሉበት መንገድ ነው የሚለየው እንጂ። ለምሳሌ አሻዒራን ብንወስድ ተውሂድ ለሶስት ይከፈላል ይላሉ ከፊሎቹ። توحيد في الذات፣ توحيد في الصفات وتوحيد في الأفعال። ከየት አመጣችሁት ነው የሚሉን እኛ ለሶስት ስንከፍል። ዋናው ነገር እነዚህ ሶስት የተውሂድ ክፍሎች ቁርአን ውስጥ ሐዲስ ውስጥ አሉ ወይ ነው መታየት ያለበት። የውዱእ ሸርጦች ይህን ያክል ናቸው። የሶላት ሸርጦች ይህን ያክል ናቸው። ውዱእን የሚያፈርሱ ነገሮች ይህን ያክል ናቸው። አርካን ሶላት ይህን ያክል ናቸው ብለው ሲያስቀምጡ በቁርአን በሐዲስ ውስጥ በቁጥር አልተቀመጠም። ነገር ግን መረጃዎችን ተከታትለው ሰዎች በቁጥር ቢያስቀምጡ አዲስ ነገር አመጣችሁ አይባልም። ያለው ነው የተቆጠረው። ልክ እንደዚሁ አላህን በጌትነቱ ብቸኛ ማድረግ ቁርአን ውስጥ አለ የለም? ምን ጥያቄ አለ? አላህን በስሞቹ በመገለጫዎቹ እንደሚገባ ማመን ቁርአን ውስጥ አለ የለም? ምን ጥያቄ አለ? አላህን በአምልኮት ለሱ ብቻ በመስጠት ተውሂድን ማስገኘት ይህም በብዛት ያለ ነው። ቁርአን የወረደበት መሰረታዊ መልእክት ነው። ስለዚህ ሶስቱም የተውሂድ ክፍሎች የተውሂድ አይነቶች አይደሉም፣ ክፍሎች ናቸው። ሶስቱም የተውሂድ ክፍሎች በዚህ መልኩ ውስጥ ላይ የሚገኙ ናቸው። ከፊል ዓሊሞች ደግሞ ለሁለት ይከፍሏቸዋል። ለምሳሌ እነ ኢብኑል ቀይም ብንገባ ለሁለት ከፍለው ያስቀምጣሉ። ምን ብለው? ተውሂዱል ማዕሪፋ ወልኢስባት፣ አንደኛ የእውቀትና የማጽደቅ ተውሂድ የሚል ያስቀምጣሉ። እዚህ ውስጥ ተውሂድ አልሩቡቢያና ተውሂድ አልአስማእ ወሲፋት ይቀመጣሉ። በሌላ በኩል ደግሞ ተውሂድ አልቀስዲ ወጠለብ፣ የማሰብ የመፈለግ ተውሂድ የሚል ያስቀምጣሉ። እዚህ ውስጥ የትኛው ተውሂድ ነው ያለው? ተውሂድ አልዒባዳ ወይም ተውሂድ አልኡሉሂያ ማለት ነው። ተውሂድ አልዒባዳና ተውሂድ አልኡሉሂያ አንድ ነው የሚፈለገው ነገር። ስለዚህ ከቁርአን ከሐዲስ የተወሰደ እንጂ መልእክቱ አዲስ የመጣ ነገር አይደለም። ሙሉ በሙሉ ቁርአን ውስጥ የሚገኝ ነው። የቁርአን ሱራዎችን ቆጥረን ስንከታተላቸው 114 ናቸው። 114 የሚል ቁርአን ውስጥ ቃል በቃል አልተጠቀሰም። እንዴት 114 ትላለህ አይባልም። አንድ ሰው ያለውና የተቆጠረው ተውሂድ ለሶስት ይከፈላል ብንል ለሁለትም ይከፈላል ብንል የማስተማሪያ ስልት እንጂ ቁጥሩን አይደለም ተዓቡድ የምናደርግበት፣ አያስጨንቀንም። እኛ ሌላ ተነስቶ ተውሂድ ለአራት ይከፈላል ቢልም መልእክቱን ነው የምንመለከተው፣ ቁጥሩ አያስጨንቀን። ለምሳሌ ሼክ ሙሐመድ ብን አብዱልወሃብ አልወሳቢ ረሒመሁላህ በቅርብ ጊዜ የሞቱ ናቸው። ተውሂድን ለአራት ይከፍላሉ። አራተኛ ላይ ያስቀመጡት ተውሂድ አልኢትባዕ የሚል ነው። የመከተል ተውሂድ ማለት ምንድነው? እነዚህ ሶስት የተውሂድ ክፍሎች በተሟላ መልኩ የሚገኙት ተከታይነታችን ለረሱል ሰለላሁ ዐለይሂ ወሰለም ብቻ ንጹህ ሲሆን ነው በሚል ራሱን ችሎ የተውሂድ ክፍል ሆኖ መቆጠር አለበት ብለው ያስቀምጣሉ። መልእክቱ ልክ ነው ልክ አይደለም ራሱን የቻለ ፍተሻ የሚፈልግ ነው፣ ምዘና የሚፈልግ ነው። የፈለኩት ግን ቁጥሩን አይደለም ተዓቡድ የምናደርግበት የማስተማሪያ ስልት ነው። ነገሮችን ቆጥረን ሰዎች በቀላል እንዲይዟቸው የምናደርግበት እንጂ ለሶስት ተባለ ለሁለት ተባለ እሱ ቁጥሩ አያስጨንቀን። ስለዚህ በገጠር ያሉ እናቶች ወይም ገበሬዎች ወይም ነጋዴዎች ተውሂድ ለሶስት ይከፈል ለአምስት ይከፈል ቁጥሩን አለማወቃቸው ያስጨንቀን። ዋናው ነገር ግን የእነዚህን ሶስት የተውሂድ ክፍሎች መልእክት አስገኝተዋል ወይ ነው የሚያሳስበን። እሱ ላይ ነው ማነጣጠር ያለብን፣ ማተኮር ያለብን። ቁጥሮችን እኮ አያውቋቸውም ብለን አንጨነቅም። የምንፈልገው መልእክቱን ይዞታል ወይ ነው። ስለዚህ ለማስተማሪያ የቀረበ ስልት እንጂ በራሱ ቁጥሩን ተዓቡድ የምናደርግበት አይደለም። እሺ፣ ባለፈው ያነሳሁት አንድ ነገር አለ። ተውሂድን በተመለከተ አንዳንዶች ቁርአን ውስጥ ሐዲስ ውስጥ አልተጠቀሰም ይላሉ። ነገር ግን በተጨባጭ ሐዲስ ውስጥ ተጠቅሷል ብዬ አንድ ሐዲስ ጠቅሼ ነበር። የሚያስታውሰኝ አለ? መጽሐፍ ተጽፎ በሀገራችን ራሱ የተተረጎመ መጽሐፍ አለ። ጥሩ ነው መጽሐፉ፣ ግን እንዲህ አይነት ግድፈት አለበት። ተውሂድ የሚለው ቃል በቁርአንም በሐዲስም አልመጣም ይላል። በተጨባጭ ግን ሐዲስ ውስጥ መጥቷል። አንድ ሐዲስ እንደ ምሳሌ ጠቅሼ ነበር ባለፈው፣ የሚያስታውስ የለም? እሺ፣ መልእክቱ እሱ ነው፣ ልክ ነው። እሺ፣ አማ አቡካ ለው ካነ አቀረ ቢተውሂድ፣ አባትህማ በተውሂድ ቢያምን ኖሮ ተውሂድን ቢያስገኝ ኖሮ እና ብትጾምለት ብትሰድቅለት ኖሮ ይጠቅመው ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህ ሐዲስ ውስጥ ተውሂድ የሚለው ቃል ተገልጿል። ሌሎችም በርካታ ሐዲሶች አሉ ይሄንን የሚጠቁሙ። ለምሳሌ ያክል ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? የድኹሉ ናራ ቀውሙን ሚን አህሊ ተውሂድ፣ ከተውሂድ ሰዎች ውስጥ ይህን አነጋገር ልብ በሉ። ዛሬ የተውሂድ ሰዎች የሚለው ቃል የሚጎረብጣቸው አሉ። ራሳችሁን ብቻ የጀነት አድርጋችሁ የሚሉ አሉ። እንደዚህ አይደለም ጉዳዩ። ሐቂቃ ተውሂድን ትኩረት የሰጡና ያልሰጡ ሰዎች አሉ። የሽርክ ጉዳይ የማያስጨንቃቸው አሉ። ይህን ትኩረት ሰጥተው የማይናገሩ ሰዎች አሉ። ይህን ሐቅ ለመግለጽ እንጂ ወደፊት ያለውን ነገር እንደ ጥቅል ከመናገር ባለፈ በተዕይን ከሌ የጀነት ነው፣ እኛ የጀነት ነን፣ እነ ከሌ እሳት ናቸው የሚል ቃል ከማንም መውጣት የለበትም። ከሆነም ጥፋት ነው ሙሉ በሙሉ። ስለዚህ እንዲህ አይነት ዝም ብሎ ትርጉም የሌለው ቃላት ከመወራወር ራስን ረሱል ሰለላሁ ዐለይሂ ወሰለም ከገለጹበት መስፈርት ውስጥ ማስገኘት ነው የሚገባን ማለት ነው። እና መልእክተኛው ምን አሉ? የድኹሉ ናረ ቀውም ሚን አህሊ ተውሂድ፣ ከተውሂድ ሰዎች ውስጥ እሳት የሚገቡ ሰዎች አሉ አሉ። ከተውሂድ ሰዎች ልብ በሉ። የወንጀል ሚዛናቸው በማድፋቱ የተነሳ ኸይር ስራቸው በመቅለሉ የተነሳ እሳት ይገባሉ። ሐታ ኢዛ ካኑ ሑመመን፣ ከሰል እስከሚሆኑ ድረስ ሱብሓነላህ። ከዛስ ኡኽሪጁ እንዲወጡ ይደረጉና ፈኡልቁ ዐላ አንሃር ልጀና በጀነት ወንዞች ላይ ይወረወራሉ አሉ። ከዛስ የጀነት ሰዎች በላያቸው ላይ ውሃ ይደፉባቸዋል። ሌሎች ዘገባዎች ላይ የተወሰነ የቃላት ልዩነት እናስተውላለን። ሐታ የንቡቱን እስከሚበቅሉ በምን መልኩ? ልክ ቦይ የሚወስደው የተለያየ ቆሻሻ ውስጥ በቃይ ቡቃያዎች እንደሚበቅሉት ይበቅላሉ አሉ። የፈለግኩት ምንድነው? ሙሉ መልእክቱን አይደለም። አሁን እዚህ ቃል ላይ እዚህ ሐዲስ ውስጥ ምን ተብሎ ተገለጸ? ቀውሙን ሚን አህሊ ተውሂድ፣ የተውሂድ ሰዎች ተብሎ ተገለጸ። ተውሂድ የሚለው ቃል በዚህም መጥቷል። በሌላም ሐዲስ እናታችን ዓኢሻና አቡ ሁረይራ ረዲየላሁ ዐንሁማ ባስተላለፉት ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ኢዛ አራዳ አን ዩضሕየ ኡዱሕያ ማረድ ሲፈልጉ እሽተራ ከብሸይኒ ሁለት በጎችን ይገዙ ነበር። የተኮላሹ በጎችን ካመጡ በኋላ አንደኛውን ከህዝቦቻቸው ከኡመታቸው ሚን አህሊ ተውሂድ፣ ይህን ቃል የፈለኩት ሚን አህሊ ተውሂድ የተውሂድ ሰዎች ሆነው የእሳቸው ኡመት ውስጥ የሚካተቱ ሰዎችን እነሱን አስበው ነበር የሚያርዱት። አንዱ ለራሳቸው ያርዳሉ፣ አንዱን ህዝባቸውን አስበው ያርዱ ነበር። ሐጅ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኢህላል ሲያደርጉ ፈአህለ ሰለላሁ ዐለይሂ ወሰለም ቢተውሂድ የሚል ዘገባ መጥቷል። መልእክተኛው በተውሂድ ምን አሉ? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ። ይህን ነው ተውሂድ ብለው የገለጹት እዚህ ቦታ ላይ ሽርክን ነፊ የሚያደርግ ተውሂድን የሚያንጸባርቀው መልእክት ነው ተውሂድ ተብሎ የተገለጸው። እንዲህ አይነት መልእክቶች ብዙ ናቸው። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ ሌላ ቦታ ላይ ለማ አንሃ ጠዋፈሁ ወአታ ኢለል መቃም ጠዋፋቸውን አጠናቀው ወደ ኢብራሂም መቆሚያ መቃም ኢብራሂም ተብሎ ወደሚገለጸው ሲደርሱ ምን ብለው ቀሩ? ወተኺዙ ሚን መቃም ኢብራሂም ሙሰላ ከኢብራሂም መቆሚያ መስገጃ ያዙ የሚለውን አነበቡና ሰላ ረካዕተይኒ ሁለት ረካዓዎችን ሰገዱ። ጠዋፍ ስናጠናቀቅ አሁንም ሱና ሁለት ረካዓዎችን መስገድ ነው። ከተቻለ እዛው አካባቢ ካልሆነ ራቅ ብሎ ይሰገዳል። ከሰገዱ በኋላ ፈቀረአ ፊህማ ቢተውሂድ በእነዚህ ሁለት ረካዓዎች የቀሩትን ሲገልጹት አንደኛ ተውሂድን ነው የቀሩት፣ ሁለተኛው ላይ ቁል ያ አዩሀል ካፊሩን ነው የቀሩት አሉ። ተውሂድ የተባለችው የትኛው ሱራ ነች? ሱረቱል ኢኽላስ። የያዘችው መልእክት ምንድነው? የተውሂድ መልእክት ስለሆነ ማለት ነው። ስለዚህ እንዲህ አይነት ተውሂድ የሚለው ቃል የመጣባቸው ሐዲሶች በርካቶች ናቸው። ቃል በቃል የሸሪዓ መሰረት ያለው ነው። መልእክቱም አጠቃላይ ሸሪዓው የተደነገገበት፣ ሰማያት ምድር የቆሙበት፣ መልእክተኞች የተላኩበት፣ መለኮታዊ መጽሐፍ የመጡበት ወሳኝ የሆነ መልእክት ነው ማለት ነው። እሺ ቀጥሎ ወቀውሉላሂ ተዓላ ወቀውሊላሂ ተዓላ የሚል ካለ እናንተ ጋር ኪታቡ ተውሂድ ከሚለው ጋር አጥፍ ተደርጎ ነው ተደርቦ ነው። ከዛ ጋር ኪታቡ ተውሂድ በከስራ ነው። ከዛ በዛው አገባብ ስንወርድ ወቀውሊላሂ ተዓላ ወይም ደግሞ አዲስ ሐሳብ እየጀመር ኪታቡ ተውሂድ የሚለውን እዛው ባለበት ዘግተን ወቀውሉላሂ ተዓላ እንደ አዲስ በዶማ እናደርጋለን። እስከ መጨረሻ በዚህ መልኩ ልንሄድ እንችላለን። የላቀው አላህ እንዲህ ብሏል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጅንንም ሰውንም እኔን እንዲገዙኝ ቢሆን እንጂ አልፈጠርኩም ይላል አላህ ስብሓነሁ ወተዓላ። ይቺ አያ እጅግ ትልቅ አንቀጽ ነች። ትልቅ መልእክት የያዘች ነች። በዓቂዳ መልእክት ላይ መሰረት ነች። በዓቂዳ ጉዳይ ከውስጧ በርካታ ቅርንጫፍ ነጥቦች የሚመዘዙባት ትልቅ አንቀጽ ነች። ከዚህ ውስጥ ምን መልእክት አለ? አንደኛ ሰው ጅኑ የተፈጠረበት ሕክማው አለ። ለምንድን ነው የተፈጠርነው? ብዙ ሰው ይሄን ቢዘነጋ ከተፈጠረበት ዓላማ ምን ያህል ርቋል አለ የሚለውን ራሱ እንዲታዘብ ይጠቅመው ነበር። እንዘነጋለን። ሐታ የሚያውቀው ራሱ አንቀጿን በዚህ መልኩ የቀራ ራሱ ይዘነጋታል። ብዙ ሰው ለምንድን ነው የመጣ ነው? ይሄ ከውኑ የተፈጠረበት የሰው ልጅ ጅን የተፈጠሩበት ዓላማ በዚህ መልኩ ተገለጸ። ይሄ በኢስላም ውስጥ ብቻ ነው ያለው፣ ሌሎች እምነቶች ውስጥ የለም። ሰዎች ለምን ተገኙ? ሌሎች እምነቶች ውስጥ ያሉ ሰዎች ራሱ ይሄን ቢያስቡት ይሄ እኮ እኛ ጋር አልተገለጸም፣ ለካ የተገኘንበት ዓላማ ይሄ ነው። ትልቅ የሚያቃጭለው ነገር አለው። ስለዚህ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የፈጠርኳቸው ለዚህ ዓላማ እንጂ ለሌላ አይደለም እያለ ነው። ስለዚህ ወልዒባደቱ ላ ተኩኑ ዒባዳ ሰሒሓ ኢላ ቢተውሒድ። እዚህ ላይ የተፈለገው ምንድነው? ሰው ጅኑ የተፈጠረበት ዓላማ ተውሂድ ነው ማለት ነው። ዝም ብሎ አምልኮትም አይደለም የተፈለገው፣ ልቅ የሆነ አምልኮት አይደለም የተፈለገው፣ የተገደበ ነው፣ ንጹህ የሆነ ነው የተፈለገው። ተውሂድና ዒባዳ የሚለው ቃል ሙተራዲፋን የሚተካኩ ሆነዋል ማለት ነው። አንዱ ሌላውን የሚተካ ፈዕቡድላህ ሙኽሊሰን ለሁ ዲን፣ አምልኮቱ የተፈለገው በዚህ መልኩ እንጂ እዛም ሌላን አካል እየተገዛ ከዛ ለአላህም እየተገዛ እንደዚህ አይደለም የተፈለገው። ፈዕቡድላህ ሙኽሊሰን ጥርት ያደረግክ ሆነህ ነው ያለው አላህ። አላህን ተገዛው በምን መልኩ? ያጠራህ ሲሆን፣ አምልኮትን ለሱ ብቻ ያደረግክ ሲሆን። አላ ሊላሂ ዲኑል ኻሊስ፣ አዋጅ ሆይ ንቁ፣ የጠራው ዲን ሃይማኖት ለሱ ብቻ ነው፣ ለአላህ ነው የሚሆነው። ስለዚህ የሚፈለገው የጠራ ነው እንጂ የተግበሰበሰ አይደለም። እንጂ ዝም ብሎ መስጠት እኮ የመካ ሙሽሪኮችም ይሰጡ ነበር፣ ሐጅ ያደርጉ ነበር። ሐጃቸው ላይ لبيك اللهم لبيك ይሉ ነበር። ማንን ነው اللهم የሚሉት? ግልጽ ነው፣ አላህን ነው። لا شريك لك ይሉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህን ሲሰሙ በቃ በቃ ይሏቸው ነበር። لبيك اللهم لبيك لبيك لا شريك لك لبيك፣ ይበቃችኋል ይሏቸዋል። ለምን? ቀጥሎ የሚመጣው ሽርክ ነው። እነሱ ግን ረሱል ሰለላሁ ዐለይሂ ወሰለም የሚሰሙት ስላልነበሩ ይቀጥላሉ። إلا شريكا هو لك ይላሉ። ለአንተ የሚገባ ሸሪካ ቢሆን እንጂ ለማን የሚገባ? ለአላህ የሚገባ ሸሪካ አለው እንዴ? የለውም። ተምሊኩሁ አንተ የምትቆጣጠረው ይላሉ። ከጣዖቶቻቸው በላይ ማን እንዳለ ነው የሚያምኑት? አላህ እንዳለ ያምናሉ። ዛሬ የአሕባሽ እምነት ላይ ያሉ ሰዎች እንዴት የመካ ሙሽሪኮች በአላህ ያምኑ ነበር ትላላችሁ ይላሉ። ቁርአን ነው ያለው እኮ፣ እንዴት እናድርገው? በዚህ መልኩ ያምኑ እንደነበር ቁርአን ውስጥ ተቀምጧል። አንድ ቦታ ሁለት ቦታ አይደለም፣ እጅግ በርካታ ቦታ። ታሪኮችም ይሄን ነው የሚያስረዱት። ስም አወጣጣቸውን እንይ። ዓብደላህ ብለው ያወጡ ነበር አይደል? ዓብደል ዑዛ እንደሚሉት በጣዖታቸው አምልኮትን ባርነትን በሚያሳይ መልኩ የዑዛ ባሪያ ብለው ስም ያወጣሉ። በተመሳሳይ ደግሞ ዓብደላህ ብለው የአላህ ባሪያ ብለው ስም ያወጣሉ። ለምሳሌ ሙሽሪክ ሆኖ የአላህ ባሪያ ተብሎ የምታውቁት እስኪ ማን አለ? የረሱል ሰለላሁ ዐለይሂ ወሰለም አባት ማን ነው ስሙ? ዓብደላህ። ዝም ብሎ ስያሜ አይደለም፣ የአላህ ባሪያ ብለው እየሰየሙ ነው ያሉት። ሐጁ ላይ አላህን እንደሚያስቡበት ጣዖቶቻቸውን ያስባሉ። ሌሎችንም እንደዚሁ ሲምሉ በአላህ ይምላሉ። በተመሳሳይ ጊዜ በፍጡራኖች በጣዖቶቻቸውም ይምላሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ከመስለማቸው በፊት የሰለሙ ሙስሊሞችን ሲያንገላቱ ከነበሩ ሰዎች አንዱ ነበሩ። አንዷ ሰሐቢያ ረዲየላሁ ዐንሃ ወደ ሐበሻ ልንሰደድ እቃዎቻችንን እየሸከፍን ባለንበት ሰዓት ዑመር መጣለች። ባለቤቴ አንዳንድ ጉዳዮቻችንን ለመፈጸም ወጥቷል አለች። ዑመር መጣ። እውነትም በቃ መሄዳችሁ ነው አለን አለች። አዎ አላስቀመጣችሁንም፣ ጌታችንን በነፃነት ወደምንገዛበት ሀገር መሄዳችን ነው አልኩት አለች። ለመጀመሪያ ጊዜ ዑመር ላይ ርህራሄ አየሁኝ አለች። አላህ ከእናንተ ጋር ይሁን ብሎኝ ሄዳለች። ትክዝ ብሎ ተመለሰ። ከዛ ባለቤቴ መጣ አለች። ዑመርን ብታየው አልኩት አለች። ማለት እንዲህ እንዲህ ብሎ አናግሮኝ አዝኖ ተመለሰ። እና ይሰልማል ብለሽ ፈለግሽ እንዴ? አዎ የኸጣብ አህያ ሳይሰልም ያየሽው ሰውዬ አይሰልምም አለኝ አለች። በጣም ሲያደርስብን ከነበረው በደል የተነሳ ተስፋ ቆርጦበታል አለች። የፈለኩት ታሪኩን አይደለም። እዛ ውስጥ ምን ብሎ ተናገረ? አላህ ከእናንተ ጋር ይሁን ብሎ ነው የተናገረው። ሙስሊም ሳይሆን ማለት ነው። ልብ በሉ። እንዲህ አይነት ታሪኮች አንድና ሁለት አይደለም፣ ብዙ ናቸው። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ፣ ሰማያትና ምድርን ማን ፈጠረ ብለህ ብትጠይቃቸው፣ ፀሐይና ጨረቃን ለፍጡር በሚጠቅም መልኩ ማን ገራቸው ብለህ ብትጠይቃቸው ለየቁሉነ አላህ፣ አላህ ነው የሚሉት። ታዲያ በአላህ ያምኑም ነበር? እምነታቸው የተሟላ አይደለም? አዎ የተሟላ አልነበረም። ምንም ጥያቄ የለውም። ለአላህ ልጅ እንዳለው ያምናሉ። የተለያዩ በጉድለት ለሱ በማይገቡ ነገሮች ይገልጹታል እንጂ ፈጣሪነቱን በደንብ አድርገው ያምኑ ነበር።
ፈጣሪነቱን አብዛኞቹ ይሄ ነው። ጥቂቶች አሉ ዳህርዮች የሚባሉ በፈጣሪ መኖር ከነጭራሹ የማያምኑ። እነዛን የሚመለከቱ አንቀጾችን እየመዘዙ ከነጭራሹ አያምኑም ነበር ማለት ውሸት። በሚገርም ሁኔታ የአላህን ከዐርሹ በላይ መሆን የሚያስተባብሉት አሕባሾች ይሄ እምነት የሙሽሪኮች እምነት ነው ይላሉ። አላህ ከዐርሽ በላይ ነው ማለት የሙሽሪኮች እምነት ነው ይላሉ። ታዲያ የሙሽሪኮች እምነት ከሆነ ሙሽሪኮች አላህ ከፍጡራን በላይ እንደሆነ የሚያምኑ ከሆነ በአላህ ያምኑ ነበር ማለት እኮ ነው አይደል እንዴ? እዚህ አያምኑም ብለው ይከራከራሉ። እነሱን ደግሞ የተውሂድ ሰዎች አረጋችሁ ብለው ይጮሃሉ። ሌላ ርዕስ ላይ ሲመጡ ግን አላህ ከአርሽ በላይ ነው ማለት የሙሽሪኮች እምነት ነው። ያችን ልጅ ያችን በግ ጠባቂዋን ራሱ አይን አላህ ፊ ሰማእ ያለችው ከዛ ሲወርድ ሲዋረድ ያገኘችው ስለሆነ አእምሮዋን ሊቀበሉ በሚችለው ደካማ ስለሆነች ስላጸደቁላት ነው እንጂ ከሙሽሪኮች የተወረሰ እምነት ነው፣ የሙሽሪኮችን እምነት ነው የምታምኑት ይላሉ። እዛ ቦታ ላይ በፈጣሪ መኖር አያምኑም የሚሉትን ነገር ረስተውታል። እዚህ ደግሞ በፈጣሪ ያምናሉ፣ ግን የሚያምኑት ከዐርሽ በላይ እንደሆነ አድርገው ነው የሚያምኑት እያሉ ነው። እሺ ወደዚሁ ነጥብ ስንመለስ ዒባዳ ሲባል እዚህ ቦታ ላይ የሚፈለገው ምንድን ነው? ኢላ ሊያዕቡዱን የሚለውን በርካታ ዑለማዎች ለምሳሌ ቡኻሪን ብንወስድ ኢላ ሊዩወሒዱን ብለው ነው የተረጎሙት። በብቸኝነት እንዲያመልኩት የተፈለገው ይሄ ነው። የተደበላለቀውማ ቁል ያ አዩሃ ልካፊሩን እናንተ ከሃዲዎች ሆይ በላቸው። ከዛስ ላ አዕቡዱ ማ ተዕቡዱን እናንተ የምትገዙትን እኔ አልገዛም በላቸው፣ እኔ የምገዛውንም እናንተ አትገዙም በላቸው። እነሱ አላህን ይገዛሉ አይገዙም? ይገዙ ነበር አይገዙም? ይገዙ ነበር እኮ ምንም ጥያቄ የለው። ጣዖቶቻቸው ከሱ በታች ወደ እሱ አሻጋሪ እንጂ በራሳቸው ፈጣሪ ናቸው አይደለም እኮ ያሉት። አፈራአይቱም ላተ ወልዑዛ ወመናተ ሳሊሰተ ልኡኽራ ምንድን ነው የሚፈልጉት ነገር? ከአላህ በላይ ናቸው ነው የሚሉት? ከአላህ እኩል ናቸው ነው የሚሉት? አይደለም። መልእክቱ ቀጥሎ ምንድን ነው ያለው? ላትና ዑዛን አያቸው ወይ እስኪ ንገሩኝ። ሶስተኛው ያቺ ሌላኛዋ መናትንም ንገሩኝ። ጠቀሙ ወይስ ጎዱ? ህይወታችሁ ላይ ምን አመጡ? አለኩም ዘከሩ ወለሁ ልኡንሳ ለእናንተ ወንድ ለሱ ሲሆን ሴት ነው ወይ የምታደርጉት? ምኖች ነው ለሱ ሲሆን የተባለው? እነዚህን ጣዖታት ለማን ነው ያደረጓቸው ማለት ነው? ለአላህ። ስለዚህ የአላህ ሴቶች ልጆች ናቸው እያሉ እኮ ነው። በአላህ እንደሚያምኑ አያሳይም እንዴ? ከተበከለ እምነታቸው ጋር በአላህ ያምናሉ ማለት ነው። ለአላህ ሲሆን ሴት ለምን ታደርጋላችሁ? እየወቀሳቸው ያለው እኮ ለራሳቸው የሚጸየፉትን ለአላህ በማስጠጋታቸው እንጂ ከአላህ በታች እኮ ነው ያደርጓቸው። መሻገሪያ ነው እኮ ያደርጓቸው። ቲልከ ኢዘን ቂስመቱን ዲዛ፣ ይቺ ፍትሃዊ ያልሆነች ክፍፍል ናት። ለራሳቸው የምትጸየፉትን እናንተ ሴት ተወለደብን ብላችሁ ተሸማቃችሁ ህዝብ ጋር መቀላቀል እያፈራችሁ ከዛ ለአላህ ሲሆን ሴት ታደርጋላችሁ። ስለዚህ በአላህ ላይ እምነት አላቸው ግን የተበከለ ማለት ነው። ስለዚህ እነዚህ አካላት በአላህ ላይ ያምኑ ነበር። ለአላህ ዒባዳ ነበራቸው። ሐጅ ያደርጉ ነበር። የተለያዩ ዒባዳዎችን ይፈጽሙ ነበር። ስለቶችን ይፈጽሙ ነበር። ለአላህ ባርነትን በሚገልጽ መልኩ ስያሜ ይሰጡ ነበር። በአላህ ላይ ይምሉ ነበር በጣዖቶቻቸው እንደሚምሉት። ከመሆኑም ጋር እነዚህ ዒባዳዎቻቸው ዒባዳ ተብለው አልተገለጹም። እኔ የምገዛውን አትገዙም፣ እናንተ የምትገዙትን አልገዛም የሚለው ኢኽላስ ከሌለ አምልኮት አምልኮት እንደማይባል እየተጠቆመ ነው ያለው ማለት ነው። በዚህ ውስጥ ኢኽላስ በሌለበት አምልኮት እንደ አምልኮት እንደማይቆጠር የሚያሳይ ነው። ወቀውሉሁ ወለቀድ በዐትና ፊ ኩል ኡመቲን ረሱለን አን የዕቡዱ ላህ ወጅተኒቡ ጣጉት። በእርግጥም በእያንዳንዱ ህዝብ ላይ መልእክተኛ ልከናል አላህን ብቻ እንዲያመልኩና ጣዖታት እንዲርቁ በማሳሰብ። የቅድሙ አንቀጽ የሰው ልጅ እና ጅን ለምን እንደተፈጠረ ሰበብ የሚጠቁም ነው። ዓላማውን ሕክማውን የሚያመላክት ነው። እዚህ ደግሞ መልእክተኛ ለምን እንደተላከ የሚያሳስብ ነው። የመልእክተኞች መላክ ዓላማው ምንድን ነው? አን የዕቡዱ ላህ ወጅተኒቡ ጣጉት። ይህን መዘንጋት የለብንም። ስለ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን እንወዳለን፣ ሐቃቸውን መጠበቅ አለብን። ለምን? ለኛ የተፈጠርንበትን ዓላማ ለማስተማር ለማሳየት ስለመጡ ማለት ነው። ይሄ ዓላማ ትልቁ ዓላማ ሊዘነጋ አይገባም ማለት ነው። ከዚህ ውስጥ አብረን የምንረዳው አላህን የተገዛ ሰው፣ ጣዖትን የራቀ ሰው ተውሂድን ያስገኘ ማለት ይሄ ነው ማለት ነው። በዚህ ውስጥ ነፍይና ኢስባት አለ። ወለቀድ በዐትና ፊ ኩል ኡመቲን ረሱለን አን የዕቡዱ ላህ ወጅተኒቡ ጣጉት፣ አላህን እንዲገዙና ጣዖታትን እንዲርቁ። አላህን መገዛት ኢስባት አለው። ወጅተኒቡ ጣጉት ምን አለው? ነፍይ አለው። ሁለቶቹ አንድ ላይ መገኘት አለባቸው። ሁለቶቹ የላ ኢላሃ ኢለላህ መልእክት ናቸው። ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ።
በጣዖታት ክዶ በአላህ ያመነ ሰው አንድ ላይ መገኘት አለበት። አንድ ላይ ካልተገኘ አንዱ ብቻውን ትርጉም የለውም። በጣዖታት መካድ ከሌለ ሽርክ ነው ያለው። በአላህ ማመን ብቻውን አያዋጣም ማለት ነው፣ በጣዖታት መካድ ካልተገኘ። ስለዚህ ከአንድ ሙስሊም ምን ያስፈልጋል? አንድ ኢማን፣ አንድ ክህደት ያስፈልጋል። ኢማኑ በአላህ ላይ፣ ክህደቱ ደግሞ በምን ላይ? በጣዖታት መካድ ያስፈልጋል ማለት ነው። ፈቀድ እስተምሰከ ይህንን ያስገኘ ሰው በእርግጥም አጥብቆ ጨብጧል። ቢልዑርወቲ ልውስቃ አስተማማኝ የሆነችዋን ገመድ ጠብቆ ይዘዋል ማለት ነው። እዚህ ላይ ወጅተኒቡ ጣጉት ጣዖታትን ራቁ ሲባል ጣዖታት ምንድን ነው? ዑመር ብን ኸጣብ ረዲየላሁ ዐንሁ ሸይጣን ብለው ተርጉመውታል። ሌሎች በተለያየ መልኩ የተረጎሙታሉ። እነዚህ በምሳሌ መተርጎም እንጂ የቃል በቃል የጣዖት ትርጓሜ አይደለም። ጣጉት የሚለው ትርጓሜ አይደለም። የጣጉት ትርጓሜ የተሻለ የሚሆነው አልኢማም ኢብኑ አልቀይም ረሒመሁላህ የሰጡት ትርጓሜ አለ። አነ ጣጉት ማለት ኩሉ ማ ተጃወዘ ቢህ ልዓብዱ ሐደሁ ባሪያ ወሰን ያለፈበት ነገር ሁሉ ሚን መዕቡድ ወሚን መትቡዕ ከሚመለክ ነገር ከሚከተሉት ነገር ወሰን የታለፈበት ነገር ሁሉ ጣዖት ተደርጎ ተይዟል። ነገር ግን ሰዎች በዒሳ ላይ ወሰን አልፈዋል። ስለዚህ ዒሳ ጣዖት ናቸው ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ላይ ወሰን አልፈው እሳቸውን የሚያመልኩ ሰዎች አሉ። እሳቸውን ጣዖት ብለን እንገልጻለን። ደጋጎች ላይ ወሰን አልፈው እነሱን የሚያመልኩ ሰዎች አሉ። እነዚህን ታላላቆች ደጋጎች ጣዖት ብለን እንገልጻለን? አንገልጽም። ስለዚህ ጣዖት የሚለው ትርጓሜ እንዴት አድርገን ነው የምንይዘው? ከሁለት አቅጣጫ ነው የምንመለከተው። ከአምላኪዎቹ በኩል ሆነን ከተመለከት ነው ጣዖት ተደርገው ጣዖት እያመለኩ ነው ልንል እንችላለን። ከአምላኪዎቹ በኩል ድርጊታቸውን ለመግለጽ፣ ከተመላኪዎቹ በኩል ከተረጎምነው ከተመለከትን ደግሞ ተፍሲል እናደርጋለን። ግዑዛን ናቸው የሚመለኩት? አዎ ጣዖቶች ናቸው። መመለካቸውን የሚፈልጉ ናቸው። በሰፈር በአካባቢ የሚማልባቸው ሰዎች አሉ በህይወት እያሉ የአላህ ሐቅ ተሸርፎ ለእነሱ እንዲሰጣቸው የሚፈልጉ ወይ የሚጠሩ ወደዛ ወይ ሰዎች ሲሰጧቸው አሚን ብለው የተቀበሉ ሰዎች አሉ። ጣዖቶች ናቸው እነዚህ። ነገር ግን ሰዎች ያላግባብ የሚያመልኳቸው እነሱ ግን ይህንን አምልኮ የማይቀበሉ አካላት ከሆኑ በጣዖት አንገልጽም። እነሱ በዛ መልኩ ልንገልጻቸው አንችልም ማለት ነው። ስለዚህ እንደየአቅጣጫው እንመለከታለን ማለት ነው። እሺ ወቀውሉሁ ወቀዳ ረቡከ ጌታህ አዘዘ፣ ወወሳ ረቡከ ኡበይ ብኑ ከዕብና የዓብደላህ ብን መስዑድ ቅራአት ላይ በዚህ መልኩ ነው የመጣው ቀጥታ ወወሳ። ወቀዳ ረቡከ ጌታህ አዘዘ፣ ጌታህ ወሰነ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ እንዳታመልኩ፣ ወቢልዋሊደይኒ ኢሕሳና በወላጆችም ላይ መልካምን እንድትውሉ። ሼኹ ረሒመሁላህ ይችን አንቀጽ በዚህ ላይ ያሰፈሩበት ምክንያት አንደኛ አላህ ስብሓነሁ ወተዓላ በዚህ መልኩ እሱም በማምለክ ምን ያክል በጥብቅ እንዳዘዘ ማሳሰብ ነው። የተውሂድን ምንነት የሚያስረዱ አንቀጾችን ነው እያሰፈሩ ያሉት የመጀመሪያው ርዕሳቸው ላይ። እግረ መንገድ የምንመለከተው ወቢልዋሊደይኒ ኢሕሳና በወላጆችም ላይ መልካም ልትውሉ የሚለው የወላጆች ሐቅ ከተውሂድ ቀጥሎ እዚህ ላይ መስፈሩ ምን ያክል የጠበቀ የከበደ እንደሆነ የሚያሳስብ ነው። ወቀውሉሁ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ አላህን ብቻ ተገዙ በእሱ ላይ ምንንም አታጋሩ። በዚህ ውስጥ 10 ሐቆች የሚባሉት አሉ። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ አንድ፣ ወቢልዋሊደይኒ ኢሕሳና የወላጆች ሐቅ መጣ ተከትሎ፣ ወቢዚል ቁርባ የዝምድና ባለቤቶች በእነሱም ላይ እንደዚሁ መልካም መዋል፣ ወልየታማ የየቲሞችን ሐቅ መጠበቅ፣ ወልመሳኪን ደካሞችን ምስኪኖችን፣ ወልጃሪ ዚል ቁርባ ወልጃር ጎረቤት ማለት ነው። ዚል ቁርባ ወይ በጉርብትናው ቅርብ የሆነ ወይም ደግሞ ዝምድና ያለው ጎረቤት ማለት ነው። ወልጃሪ ልጅኑብ ሩቅ የሆነ ከዝምድና አንጻር ሊሆን ይችላል፣ ወይም ቤቱ ራቅ ማለቱን ሊሆን ይችላል። ወሳሒብ ቢልጀንብ በአቅራቢያ በጎን ያለ ጓደኛ ምን ማለት ነው? በጉዞ ላይ ያለ ጓደኛ ሊሆን ይችላል። በስራ አብሮ የሚሰራ ጓደኛ ሊሆን ይችላል። ሰው ዛሬ አብሮት ስንት የደከመ ጓደኛውን ይክዳል አይደል? በንግድ ላይ አንዱ ከሚጠበቁ አደራዎች ይሄ ነው። አላህ በዚህ መልኩ እያሳሰበ ነው። የስራ ጓደኛ ሊሆን ይችላል። የመንገድ ላይ የጉዞ ላይ ጓደኛ ሊሆን ይችላል። ወይም የትዳር አጋርም ብለው የተረጎሙት አሉ ከዑለማዎች። የትዳር አጋር ወሳሒቢ ቢልጀንብ ወብኒ ሰቢል መንገደኛ፣ ወማ መለከት አይማኑኩም እጆቻቸው የተቆጣጠሯቸው ማለት ባሪያዎችንም ለእነሱም መልካም ምን ዋሉ። ኢነ አላህ ላ ዩሒቡ አላህ አይወድም መን ካነ ሙኽታለን ፈኹራ ጉረኛና ኩራተኛ የሆነን ሰው አይወድም። ጉረኛና ኩራተኛ የሆነን ሰው አይወድም። እሺ፣ እዚህ ላይ የተፈለገው የመጀመሪያውን አንቀጽ ማሳሰብ ነው የፈለጉት ሸይኹ ረሒመሁላህ። واعبدوا الله አላህን ተገዙ፣ ولا تشركوا به شيئا ተለይቶ የሚወጣ የለም። የፈለገ የከበረ ቢሆን የፈለገ ደረጃው ዝቅ ያለም ቢሆን የትኛውም ማለት ነው የትኛውም አካል ከአላህ ውጭ ያለ ሊመለክ አይገባም። واعبدوا الله አላህን ተገዙ፣ ولا تشركوا به በሱ ላይ አታጋሩ፣ شيئا ረሱል ሰለላሁ ዐለይሂ ወሰለም ሲቀሩ አልተባለም። መላእክት ሲቀሩ አልተባለም። ነቢያት ሲቀሩ አልተባለም። ደጋጎች ሲቀሩ፣ ወላጆች ሲቀሩ አልተባለም። شيئا የትኛውም ነኪራን እዚህ ውስጥ ያለው። ስለዚህ ዑሙም ነው፣ ሁሉን አካታች የሆነ ነው። ከሱ ውጭ ያለ ማንም አካል መመለክ የለበትም ማለት ነው። وقوله قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا በዚህ አንቀጽ ስር የተገለጹት آيات الوصايا العشر አስሩ አደራዎችን የያዙ አንቀጾች ተብለው ነው የሚገለጹት። በስር የተዘረዘሩ 10 አሳሳቢ የሆኑ መልእክቶች አሉ። የተጀመረው የተከፈተው በተውሂድ ነው። قل تعالوا أتل ما حرم ربكم عليكم ከዛ የጀመረው በምንድን ነው? ألا تشركوا به شيئا በእሱ ላይ ምንንም ላታጋሩ በሚል ነው። መጨረሻውም ተውሂድ ማሳሰቢያ ነው ያለበት። وأن هذا صراطي مستقيما فاتبعوه ይሄ አሁንም የተውሂድ መልእክት የሚጠቁም ነው ያለው በውስጡ ያለው። قال ابن مسعود رضي الله عنه من أراد أن ينظر إلى وصية محمد صلى الله عليه وسلم ወደ ረሱል صلى الله عليه وسلم አደራ ኑዛዜ መመልከት የፈለገ ሰው إلى وصية የሚለው إلى صحيفة በሚል ነው ያለው ትርሚዚ ላይ የትርሚዚ ዘገባ ነው የመጣው። التي عليها خاتمه ማህተማቸው ያለበት የሆነ ማለት አደራቸው በጥብቅ የተቀመጠበት ምንድነው መጠቆም የፈለጉት መልእክቱ የተሻረ አይደለም ማለት ነው። መልእክቱ የተሻረ አይደለም አንድ። ሁለተኛ ደግሞ መልእክቱ ከባድ ነው ለማለት ነው። አሳሳቢ ነው፣ ትልቅ መልእክት ነው። ይህንን ነው መጠቆም የፈለጉት። እንደማንኛውም መልእክት ዝም ብለው አላስተላለፉም ኢብን መስዑድ። ይልቁንም ምን አሉ? መን አራደ የፈለገ ሰው አን የንዙረ ኢላ ወሲየቲ ሙሐመድ ወደ ረሱል ሰለላሁ ዐለይሂ ወሰለም አደራ መመልከት የፈለገ التي عليها خاتمه ማህተማቸው ያለበት ያረፈበትን فليقرأ قوله تعالى የላቀው አላህ ጌታችን እንዲህ ሲል የተናገረበትን ይቅራ። قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا የሚለውን إلى قوله እስከሚለው وأن هذا صراطي مستقيما الآية እስከሚለው ያለውን ያንብብ ይቅራሉ። የመልእክቱን አሳሳቢነት ከባድነት ማሳሰብ ነው የፈለጉት። وعن معاذ بن جبل رضي الله عنه قال كنت ردف النبي صلى الله عليه وسلم على حمار በአንድ አህያ ላይ አብሬያቸው ተፈናጥጬ ነበርኩኝ፣ ተደርቤ ከኋላቸው ነበርኩኝ አሉ። ይህ አህያ የግብፁ መሪ ሙቀውቂስ የተባለው የላከላቸው ነው። ስሙ ዑፈይር ተብሎ እንደተገለጸ ሌሎች ዘገባዎች ላይ ተጠቁሟል። ያ ሙዓዝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሙዓዝ ሆይ أتدري ما حق الله على العباد وما حق العباد على الله። ምንኛ ደስ የሚል ምንኛ የሚደንቅ የሆነ የማስተማር ስልት ነው። የአላህ ሐቅ በባሮች ላይ፣ ባሮች ደግሞ በጌታቸው ላይ ያላቸው ሐቅ ምን እንደሆነ ታውቃለህ ወይ? ምን ያህል ህዝብ ነው የሚያውቀው? ምን ያህል ወገናችን ይሄን ነገር ይረዳል? ጌታዬ በእኔ ላይ ያለው ሐቅ ምንድን ነው የሚለውን ሰው ያስተውለዋል ወይ? ያስበዋል ወይ? የአላህን ሐቅ ሳያስገኙ ከጌታቸው የሚጠብቁት ሐቅ አይኖርም፣ ሊኖር አይገባም። ቢያስቡ እንኳን የሚገኝ አይሆንም። በዚህ መልኩ ጠየቁ። እሳቸው በአደብ መለሱ። አላሁ ወረሱሉሁ አዕለም አሉ። በዚህን ጊዜ መልእክተኛው ምን አሉ? ሐቁ ላህ ዐለል ዒባድ አላህ በባሮቹ ላይ ያለው ሐቁ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ በሱ ላይ ምንም ሳያጋሩ ሊያመልኩት ነው ሊገዙት ነው አሉ። ይህንን ሲያስገኙ በሱ ላይ ማንም ሳያስገድደው የወሰነው ሐቅ አለ፣ የባሮች ሐቅ። እሱም ወሐቁ ልዒባድ ዐለ ላህ አላ ዩዓዚበ ላይቀጣ ነው መን ላ ዩሽሪኩ ቢሂ ሸይአ በሱ ላይ ምንም ያላጋራበትን ላይቀጣ ነው። ይሄ በራሱ በችሮታው የወሰነው ሐቅ እንጂ ባሮች ምንም የሚያስገድዱት ነገር የላቸውም፣ የሚገባቸው መሆኑም አይደለም። እሱ በችሮታው ያስቀመጠው ነው እንጂ በመፈጠራቸው ዱንያ ላይ በመኖራቸው ብቻ ባጣቀማቸው ኒዕማ ብቻ ያንን እንኳን የሚተካ አይደለም አምልኮታቸው። እስኪ በእያንዳንዱ የአካል ክፍላችን የሚጠበቅብን ዒባዳ ቢኖር እንደርሰው ነበር ወይ? እናስገኝ ነበር ወይ? በምንስበው አየር ዒባዳ ቢጠበቅብን ማስገኘት እንችል ነበር ወይ? አይናችን ቻርጅ የሚያስፈልገው ቢሆን ኖሮ የትኛው ዒባዳችን ነው ለዚህ የሚደርሰው ማለት ነው? وفي أنفسكم أفلا تبصرون።
ወደ ነፍሶቻቸው ሳትመለከቱም ወይ ይላል አላህ ስብሓነሁ ወተዓላ። አፈጣጠራችንን ብንመለከተው የረቀቀ የአላህን ችሎታ፣ ውለታ፣ ችሮታን የሚያመላክተው ማለት ነው። ስንት ነገር እንደዋለልን። ሌላው ውስብስብ ነገሩን ትተነው፣ የአካል ክፍሎቻችንን አስፈላጊነት ትተነው፣ እያንዳንዱ ያለውን ሚና ትተነው ራሱ ገጽታችን በራሱ በዚህ መልኩ አላህ ስብሓነሁ ወተዓላ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ ባማረ ተክለ ሰውነት ባማረ ቁመናን የፈጠርነው ይላል። አንዷ ነገር አሁን ካለው ቢዛባ አስቡት። አፍንጫ ወደ ታች ያለው ወደ ላይ ሆኖ ቢቀመጥ በታጠበ ቁጥር የቆሻሻ መጠራቀሚያ ይሆን ነበር። አይኖች ጉድጓድ ውስጥ ነው ያስቀመጣቸው። ግንባር ላይ ቢቀመጡ እስኪ ያስቡት። እንቅፋት ሲመታው ቀጥታ በምኑ ነው የሚያርፈው? ምንድን ነው የሚከሰተው? እያን ጉልበታችን ወደፊት ነው። ወደ ኋላ ቢሆን ኖሮ እንዴት ነበር የምንሆነው? አሁን በስርዓት ታጥፎ በስርዓት እንድንቀመጥ በስርዓት እንድንራመድ ሆኗል። እስኪ ወደ ኋላ ቢሆን መራመድ ወደፊት መሄድ እንችላለን። ሱብሃንአላህ። እያንዳንዱ ነገራችንን ብንመለከተው እጅግ ውስብስብ የሆነ የሚደንቅ የሆነ ለዚህ ሁሉ ውለታ እንመልስ ብንል የትኛው ዒባዳችን ነው ለጀነት ሊተርፍ ቀርቶ ለዚህ የሚተርፍሳለን ወይ? ነገር ግን አላህ በችሮታው በሱ ላይ ያላጋራን ألا يعذب من لا يشرك به شيئا ምንም ያላጋራበትን ላይቀጣ በራሱ ላይ ሐቅ አድርጓል። የባሮች ሐቅ አድርጎ ወስኗል። قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው፣ أفلا أبشر الناس እንዲህ አይነት የላቀ በዚህ አይነት ከሽርክ በመራቅ ተውሂድን በማስገኘት ብቻ እንዲህ አይነት የሆነ ትልቅ ሽልማት ካለ ለምን ሰዎችን አላበስራቸውም አሉ። ለምን አላስደስታቸውም ይህን ነገር እንዲያስገኙ ምን አይነት ነገር እንደሚጠብቃቸው ማለት ነው። በዚህን ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም ላ ቱበሽርሁም አሉ፣ እንዳታበስራቸው። ፈየተኪሉ ምክንያት በዚሁ ላይ ተንጠልጥለው ይቀራሉና ተውሂድን አስገኝቻለሁ ብለው ሌሎች ነገሮችን ሊዘናጉ ይችላሉ። እነዚያ ሌሎች ትእዛዛት የተውሂድ አሟይ ነገሮች ናቸው እንጂ ትርፍ ነገሮች አይደሉም። የተውሂድ አሟይ ናቸው። ይሄ መዘናጋት እንዳይመጡ አትንገራቸው አሉ። ነገር ግን ዕልሙ መደበቅ ስለሌለበት ኋላ ላይ አስተላልፈውታል ሙዓዝ። ነገር ግን አሁንም ጥንቃቄ ያስፈልጋል ማለት ነው። የሚዘናጉ ሰዎች የሉም ወይ? ተውሂድን አስገኝተናል ብለው በጅምላ ህዝብን አክፍረው እነሱ ወንጀል የሚያጨማልቁ ሰዎች አታውቁም? አሉ እኮ በተጨባጭ የሰው ሐቅ ምንም የማይመስላቸው ብትዋዋላቸው ነገሮች ከደላቸው ሐቅህን ዞር ብለው የማይመለከቱ የሚያጠፉ ህይወትህንም ሊነጥቁ የሚችሉ ማለት ነው። አይደለም ሐቅህን ገንዘብህን ቀርቶ ማለት ነው። እንደፈለጉ በርካታ ወንጀል ላይ ይጨማለቃሉ። ምክንያት ተውሂድ ይዘናል እሱን ከያዝ ምን ችግር አለው ነው ውስጣቸው ያለው ነገር። በቃ ተውሂዱ ደግሞ ምንድነው? ተውሂድ ይሉታል ህዝብ ማክፈር ነው በዋናነት የሚመጣው ማለት ነው። ስለዚህ ለሰዎች መዘናጊያ ሰበብ አይደለም ይሄ ሐዲስ መልእክቱ። ለሰዎች መንሸራተቻ ወደኋላ ለማለት ከሌሎች አላህ ከጣለብን ሐቅ ለመዘናጋት ሳይሆን የተውሂድን ዋና አንገብጋቢነት የላቀ ቦታውን ደረጃውን ለመጠቆም።